እሺ ቢሉ ኑሮ እነዚህ በእርቅ መኖር ይችሉ ነበር። የተፈናቀሉ ሰዎች ይመለሱ ከተባሉ በሀገራቸው ላይ ይመለሱ ነበር። ግን እስከ ዛሬ እነዚህ አንፋሮች፣ አሸባሪዎች፣ እነዚህ ምስኪን ህዝብ እኛ ስር ነው የምናስተዳድረው። እኛ በእኛ ባንዲራ ስር ነው የሚተዳደሩት። እናንተ ባንዲራ ስር ብንተዳደር ኑሮ እኛ ዛሬ ገላችሁን፣ አፈናቅላችሁን፣ አባረራችሁን ከመሬታችን። እናንተ ጉጉሞ የሚሉት አሸባሪዎች እና መሌሽያ እንዳለ ተጠቅልላችሁ እኛን ለማጥፋት ነበረ የተነሳችሁ፣ ግን አልተሳካላችሁም። ለምንድን ነው ያልተሳካላችሁ? በሀቅ ስለማትሄዱ ነው ያልተሳካላችሁ። እና አንድ ነገር ከዚህ ማስተላልፈው የምፈልገው ትላንትና ዕንድፎን ይዘናል። Already እኛ ለመንግስት ስናቀርበው እኛ በቃ አልቻልናችሁም፣ እርስ በራሳችሁ የት እንደምትደርሱ እናያለን ብሎ መንግስት ከእጁ አውጥቷል ይሄን ጉዳይ ማለት ነው። እሺ እንደዛም ሆኖ እነሱ አልተቀመጡም። ሲኖትራክ ይዞ ይመጣሉ፣ አሸባሪዎች ይዞ ይመጣሉ። እኛ ለማፈናቀል 50 ሲኖትራክ አምጥቶ እቃችን ለመጫን ማለት ነው። እነዚህ ለዘረፋና ለመስረቅ የተነሱ ብሔር ናቸው እነዚህ አንፋር ብሔሮች ማለት ነው። ስለዛ እኔ ለኢትዮጵያ ሕዝብና የሰላም መሰረትን ማስተላልፈው የምንፈልገው ሰላም የምንፈልገው እኛ፣ መሬታችን ያጣነው እኛ ሶማሌዎች፣ ብዙ ነገር ያጣነው እኛ፣ እህታችን፣ ወንድሜ፣ ልጆቼ የተገደለብኝ፣ መፍትሄ ያልተሰጠኝ፣ ከመንግስት ያልተሰጠኝ መብት፣ ልጄ ተገሎብኝ፣ ወንድሜ፣ እናቴ፣ አባቴ ተገሎብኝ በገርበ ዒሴ ላይ አንድ ኢትዮጵያ ሰው ወይ የአንድ የኢትዮጵያ ሰራተኛ ወይ የአንድ ህግ መንግስት እኔን ያልደገፈኝ፣ በሀቅ እስቲ ምንድነው ችግርሽ ያላለኝ መንግስት ዛሬ እኔ ውጭኝ፣ ከቤትሽ ውጪ፣ ከዕንድፎ ላይ ተነሺ፣ እንትን በዩ፣ ተፈናቀዩ የሚለኝ መንግስት የኢትዮጵያ ፌዴራል ሰራዊት ነው። እኛ አንፋር ብንጣላም እኛ አንፋር እንተዋወቃለን፣ ማንነታችን ማለት ነው። ከ68 ወይ ከ75 ዓመት ነው ጥላችን። አንፋር ማንነታችን ያውቃል ካልተሳሳትኩኝ ማለት ነው። እና እኔ የኢትዮጵያ ህገ መንግስት አንድ ያነበብኩኝን ነገር ወይ የተማርኩበትን ሀገር ወይ ማንነቴን ኢትዮጵያዊ ሁኜ ኢትዮጵያዊ አይደለሽም የሚለኝን መንግስት ምንድን ነው በኋላ የሚለው? ኢትዮጵያ እንዲፈርስ፣ ኢትዮጵያ ሰላሟን እንድታጥ አንፋር ቆሞ ከተነሳ፣ ኢትዮጵያን ለማጥፋት ቆሞ ከተነሳ እኔ እሱን መከላከል አለብኝ እንጂ ተነስቼ ከእሱ ጋር መጋፈጥ የለብኝም። ይህንን ማወቅ አለብኝ። አባቶቻቸው አያቶቻቸው እንዲህ ይዞ social media ውስጥ እኛ እንገላችኋለን፣ እኛ እንጨርሳችኋለን የሚለው ዛሬ ነገ ምን እኛ ያስተማሩን ነው እነሱ። በህይወታችን ከእነሱ ጋር እንደዚሁ ቆመን ልንጫረስ ነው ማለት ነው። መንግስቱ ገብቶ የትልቅ መንግስቱ የኢትዮጵያ አፍሪካ ውስጥ አንደኛ ደረጃ በሰላምና በምን ኖቤል የወሰደች እናት ይባላል። ግን አባባል ነው። ሁለት ክልል ወይ ሁለት እና ግለሰብና ክልል ቢጣላ የማያስታርቅ መንግስት እኛን ማንነታችንና ዘርነታችንና ዜግነታችን አይደላችሁም ብሎ ያፈናቀለን ሰዎች ወይ ፌዴራል እንዴት ነው አለ። ከዚህ አምስት አይነት መረጃ አለን እኛ እነሱን መከላከያው በመከላከያ ፌዴራል ውስጥ ነው በገርበ ዒሴ ውስጥ እንደዛ አቃጥሎት የእርጉዝ ሴት ታርዳው ልጅና እናት አንድ ላይ ተገላው እኛ ራሳችን እንዴት እንዳወጣ ነው እናውቃለን። እነሱም ያውቃሉ። በገንዘባችን ነው የወጣ ነው። በእናት በእናት እኛ የፈለገው ነገር እንሰጥሃለን። ከዚህ እስቲ ብቻ መደነ ብቻ ውሰደን፣ እዚች ጋር ብቻ ውሰደን ብለን ለምነነው ነው ከገርበ ዒሴ ያስወጣን። ታዲያ እንደዚህ መከላከያ ስር ወይ የኢትዮጵያ ባንዲራ ስር ተገለን እኛ እንደዛ ጠፍተነው ተፈናቅለነው ዛሬ እናንተ ኢትዮጵያ አይደላችሁም ከዕንድፎ ውጡ ከተባለ ምን አይነት እኛ አስተሳሰብ ነው የሚኖረን? እስቲ የኢትዮጵያ ህገ መንግስት ላይ አለ ሁሉም ሰው በኢትዮጵያ ውስጥ ሄደሽ መኖር ትችያለሽ ነው።
ህገ መንግስት ውስጥ ያለው ማለት ነው። ግን እኛ መኖር አልቻልንም። እንኳን ሌላ ቦታ ሄዶ ለመኖር ቤታችን ውስጥ ራሱ መኖር አቅቶናል። ሌላ ቦታ ሄዶ ለመኖር ዝምታችን ምንድን ነው? ዝምታችን ፈርተን አይደለም። ታሪክ ያለን ሰው ነን እኛ ማለት ነው። ሶማሌ ከተባለ በኢትዮጵያ እንዴት እንደምንወደው፣ መሬታችንና ሀገራችን እንዴት እንደምናከብረው የኛ ፍቅር ተጽፎ አለ ታሪክ ውስጥ። እንኳን ለማፍረስ ተውና ማለት ነው። ግን አንፋር አንድ ቀን የኢትዮጵያን ሰላም አክብሮ አንድ ቀን እችንን ጦርነት እናቆም ያለው ነገር የለም። ሁሌ ሰላም ፈላጊ እኛ ነን። ታዲያ ፈርተነው ነው እንዴ? እኛ እኮ ጀግናነታችን ሁሌ social media እና እዩን እዩን አይደለም። አንፋር ያቀናል፣ ታሪካችን አንፋር ያቀናል። ኢትዮጵያም ታቀናለች፣ ማንነታችን ማለት ነው። ግን ዛሬ እስቲ የኢትዮጵያን ሰላም እንጠብቅ የማለት ነገር ነው እስከ ዛሬ ዝም ያስደረገን። ዛሬ ደግሞ የኢትዮጵያ መከላከያ ሰራዊት ውጡ፣ በቤታችሁ መኖር አትችሉም ብሎ ለአንፋር ከአደለና እድል ለሱ ጋር መሀል ገብቶ የሚያስታርቅን መከላከያ ለእነሱ ካደለው አልሐምዱሊላህ። Networkiga ayaa iga gogo'aya. Marka ha la iska raali ahaado markuu network iga gogo'o. እዚህ አንድ ነገር ብቻ ነው የማስተላልፈው። የኢትዮጵያ መከላከያ ወይ የኢትዮጵያ ፌዴራል መከላከያ ካልወጣ፣ ከመሀላችን ካልወጣና ለቤታችን ግቡ አርሂቡ ካላለን እኛ መፍትሄ እንሰጣለን። መፍትሄው እኛ እናመጣለን። እኛን ተከላከሉን የሚል ሰው፣ የሚል ፌዴራል ወይ የሚል መንግስት ከሆነ እንከላከላለን። መቼም እናልቃለን እንጂ ከአሁን በኋላ በዚህ ውሸት ኑሮ መኖር አንችልም። ከአሁን በኋላ ወይ አብይ ካልሰማን መቼም ያየናል፣ ይሰማናል። መቼም ያለው ችግር እኮ አልተጋረደም። በአይኑ እያየን ነው፣ በጆሮ እየሰማ ነው። ምን እንደምንል ምን እንደምናወራ ያውቃል። እኔ እኮ በአማርኛ እያወራው ነው። መልእክት በአማርኛ ያስተላለፍኩኝ፣ ሶማለኛ አላቅም ቢል ራሱ ማለት ነው አብይ፣ አቶ አብይ፣ እኔ ምልህ ነገር ብቻ አንዴ እስቲ ጎንበስ ብለን እየን ነው። ጎንበስ ብለን እየን ስንልህ ቤታችንና ንብረታችን ይመለስልን ነው። እኛ ሌላ ነገር አንፈልግም። ወይ የአንፋርን ንብረት ፈልገን አይደለም፣ ወይ የአንፋርን ሌላ ነገር ፈልገን አይደለም። ግን የምንፈልገውን ነገር እኛ ንብረታችን፣ ቤታችን፣ መሬታችን ብቻ ነው የምንፈልገው። እሱ ደግሞ አታገኙ የምትል ከሆነ ጦርነቱ መቼም አይቆምም። በፍጹም አይቆምም፣ አይቆምም፣ አይቆምም። እኛ የምንፈልገው ነገር ብቻ እነሱም አይፈልጉትም። መቼም እናውቃለን፣ እስከ ሰይላዕ የኛ ነው እንደሚሉ እናውቃለን። ግን ታሪክ ተጽፏል። ከዚህ በፊት ተልያንና